አይደለህ ሽቅርቅር የምትል ገላ ገላ ወይም የምትኮራ በሰዎች መሃል ገላ ገላ ትሁት ነህ አክባሪ ትንሽ ትልቁን ገላ ገላ በዚህ ምክንያት ነው የሆንከው ምስጉን። ከሁሉም ከሁሉም ጎልቶ የሚታየኝ ዘወትር እንድወድ የሚያስገድደኝ አይደለም ገንዘብ ወይም ውበትህ፣ ግሩም ጸባይህ ነው የኔ ያረገህ። ገላ ገላ ሰምቼ አላውቅም።
ምን ሆነሻል?
ምን ሆንኩ?
እንዳትንቀሳቀሽ አላልኩሽም እንዴ?
ለካ ብለኸኛል።
እሺ፣ ወደ ቦታሽ ተመለሽ።
አዝናለሁ፣ አልችልም።
ለምን?
ክፍያ ስለሚያስጨምርክ።
ቅድም የሰጠሁሽስ ቀብድ?
እሱ አይበቃም።
እና?
እናማ ትጨምርልኛለህ።
በጣም አበዛሽው፣ አልጨምርልሽም።
ጥሩ። ስለዚህ እዚህ ቦታ ተሰፍቼ የምውልበት ምንም ምክንያት የለኝም ማለት ነው።
በጣም ጥሩ። የሰጠሁሽን ቀብድ ትመልሻለሽ።
ምን ችግር አለ? ና እመልስልሃለሁ።
ቲት ሌባ! ሁለት ስሞሽ አይደል የሰጠሁሽ?
ኧረ እባክህ።
እና ምን ልትይ ነው? ከመሳሌ በፊት ሁለቴ ልስምሽ፣ ስዬ ከጨረስኩ በኋላ ደግሞ ሶስቴ ልስምሽ አይደል የተነጋገርነው?
አልስምህም፣ ብትፈልግ ክሰሰኝ።
እሺ ነው። ለማንኛውም ፍርድ ቤት እንገናኛታለን።
ነው?
አዎ።
በቃ ሞት ባለው ልብ ድካሜ ሊነሳብኝ ነው።
ትቼዋለሁ። በቃ ትቼዋለሁ አልኩሽ እኮ። ለመሆኑ የቀረኝን ለመጨረስ ምን ያህል ስሞች ታስከፊኛለሽ?
ወይ ለ1 ሚሊዮን ስሞች ቢሆንልህ ቅር ይልሃል?
አረ ትንሽ አልበዛም? ብትቀንሽልኝ።
Okay፣ 2 ሚሊዮን አድርጌልሃለሁ።
አንቺ ደግሞ በጣም አነጀብሽ።
እንዲህ ነኛ።
መቼስ ምን ይደረጋል።
ተስማማ?
ተስማምቻለሁ። ምን አማራጭ አለኝ?
አቶ ኢሳያስ፣ ከዛ በፊት
ምን ልታዘዝ ወይዘሪት ሰላም?
ወፈር ያለ ቀብድ ያስፈልገኛል።
ታዛዥ ነኝ እኔም ቤት።
አሁን መቀጠል እንችላለን።
እንዳታሰቃይኝ ካሁን በኋላ በስትክክል ተኝ። ይኸውልሽ ይሄ እንደዚህ አድርጊ።
ውይ ኢሳያስ ደግሞ ለፎቶ አስመሰልከው።
እሺ በቃ በእግዚአብሔር አሁን አሪፍ ነው። እንዳትንቀሳቀሽ። ልክ እንደሱ ነው የምትሆኚው። በእግዚአብሔር በእናትሽ። አዎ። እኔ ምልሽ ለአንድ ቀን ስልጣን ቢሰጥሽ ምን ታደርጊ ነበር?
ለሚሊኒየሙ አገባህ ነበር።
በቃ
የስጦታ ማዕት አሽጎደጉድልህ ነበር።
ሌላስ?
አይበቃም? አንተ ብትሆን ምን ታደርግ ነበር?
አሁን ገና አሪፍ ጥያቄ ጠየቅሽ። ምን እንደማደርግ ታውቂያለሽ? አይሰጠኝም እንጂ ይህን ዞማ ጸጉርሽን ቀኑን ሙሉ ቁጭ ብዬ ሳበጥር ሳበጥር ነበር የምውለው።
ምን አባ ያልከው አንተ አስቀያሚ።
እውነቴን እኮ ነው እንዴ። ማንንም ሰው እኮ ብትጠይቂ የዚህ አይነት ተመሳሳይ መልስ ነው የሚሰጥሽ።
ቆይ አንተ እኔ ነው ጸጉሬን ያፈቀርከው?
የአባቴን ቀን ስጠኝ፣ ሁለታችሁንም ነው።
እንደ አስቀያሚ አስቀያሚ ነህ።
እረፊ።
እሺ።
እሺ ነይ በቃሽ።
ምን ልስጥህ?
ፍቅርሽን።
ነፍሴን እንኳን ብሰጥህ አልረካም።
እኔም
እወድሃለሁ።
እኔም እወድሻለሁ።
ስንት ሰዓት ሆነ?
7 ሰዓት ሆኗል። ተነሽ ተነሽ፣ ወይኔ ተነሽ ተነሽ ተነሽ።
ምን ነው ቀጠሮ አለክ እንዴ?
አዎ።
ከማን ጋር?
ይህንን ጥያቄ የጠየቋቸው ደንበኛ እባክዎ መልሱን ስለማያውቁት ትንሽ ቆይተው ይጠይቋቸው።
አታሹፍ፣ ቶሎ ትመለሳለህ።
እመለሳለሁ።
ዛሬ ዋዜማ መሆኑን እንዳትረሳው።
አልረሳውም። ነፍሴ።
ወዬ።
አልወድሽም።
አልወድክም።
ቻው።
ይሻለኝ ዝናውን ብሰማው አሁን ተረዳሁት ለካስ ፍቅር ይህ ነው። አልሰለች ይሻለኝ ዝናውን ብሰማው አሁን ተረዳሁት ለካስ ፍቅር ይህ ነው። ወይ ፍቅር፣ ወይ ፍቅር፣ ፍቅር ሞገደኛው፣ ወይ ፍቅር፣ ወይ ፍቅር፣ ፍቅር ሞገደኛው ያሰቃየኝ ጀመር።
ሄሊ እንኳን መጣሽልኝ። ጭንቅ ብሎኝ ነበር ብታይ።
ምን ነው?
ለኢሳያስ ስጦታ ልገዛለት ፈልጌ ገንዘብ አጠረኝ ባክሽ።
ሱፍ ነው የምትገዥለት?
አይደለም፣ የሰዓት ማሰሪያ ነው።
ከምርሽ ነው?
አዎ ከምሬ ነው።
ማሰሪያ ብቻ ምን ያደርግለታል?
ኪስ ውስጥ ስለሚያስቀምጠው ልባላችሁ ይሆናል እንጂ አባቱ የሰጡት የወርቅ ሰዓት አለው።
ማሰሪያውስ?
ሸጦታል።
ለምን?
እኔን ለማሳከም።
እኔ እኮ አላምንም ሰላሜ። ማሰሪያው ሽጦ ነው ያሳከመሽ?
ውይ ሄሌ፣ ደግሞ ስንት ጊዜ ነው የምነግርሽ?
ታዲያ ሰላሜ አሁን የግድ መግዛት አለብሽ ታዲያ?
ሄሌ፣ እሱን ማስደሰት እፈልጋለሁ።
አውቃለሁ ሰላምዬ፣ ግን ገንዘቡን ስታገኝ ድረስ እኮ ሰዓት ኪስ ውስጥ መቀመጥ ይችላል።
No፣ አባቱ የሰጡትን ማስታወሻ ኪስ ውስጥ ሳይሆን እጁ ላይ አስሮ ነው መዞር ያለበት። በዚህ ሚሊኒየም አጋጣሚ ተጠቅሜ ደግሞ ልሰጠው የምችለው ትልቁ ስጦታ የማሰሪያው ብቻ ነው።
ታዲያ ምን ይሻላል?
አንድ ሀሳብ መጣልኝ።
ምን?
ስዕሉ ላይ ያለውን ጸጉር አየሽው?
አዎ። ምን ነው?
ሸጠዋለሁ።
እርግጠኛ ነሽ? እርግጠኛ አይደለችም። የኔ
እርግጠኛ ስለሆንኩኝ ሀሳቤን ልታስቀይርኝ እዚህ እስክንደርስ ድረስ የተከራከርነው ይበቃናል።
አብደሻል።
የኔ እመቤት ጸጉሬ ልትገዢኝ ትችያለሽ?
በሚገባ አስበሽበታል የኔ ቆንጆ?
በደንብ አስቤበታለሁ።
ከዚህ በላይ ግን አንቺ ጋር መቆየት አልችልም።
ወይኔ ኢሳያስ፣ በእናትህ እንደሱ አትይኝ።
ጸጉሬስ?
ሸጥኩት።
ለምን?
ስጦታ ልገዛልክ።
የእውነት ሸጥሽው? ምን ሆነሻል?
በቃ በቃ ጸጉሬ ቶሎ ያድጋል። ይልቅ የገዛውልክን ስጦታ ላሳይክ። ምን ነው የተቀየረ ነገር አለ? ጸጉሬ ተቆርጦ ስታየው ፍቅር ቀነሰብህ?
No ሰላምዬ፣ እንደሱ እኮ ማለት አይደለም። ራስሽ ላይ ያለው ጸጉር ቢቆጠር እንኳን ላንቺ ያለኝን ፍቅር አይገልጽልኝም።
በቃ ጸጉሬ ቶሎ ያድጋል። እሺ አታስብ።
እኔን ያሳሰበኝ የገዛሁልሽ ስጦታ ነው።
የምን ስጦታ?
ማታ ማታ ጸጉርሽን የማበጥርበት።
ምን ማበጠሪያ
ነበር።
እና ልሳሜ የኔ ጌታ።
ቆይ ላሳይሽ።
ወርቅ ይመስላል።
ወርቅ ነው።
ምንም አይደል። ጸጉሬ ሲያድግ ታበጥርበታለህ። ግን ገንዘብ ከየት አመጣህ?
ከሰማይ ላይ።
አታሹፍ፣ ከምሬ ነው።
ቅድም ፍቅር ቀንሶብኛል ያልሽን ግን በጣም ከንክኖኛል። የጸጉርሽ መቆረጥ ፍቅሬን የሚቀንሰው ይመስልሻል?
እንደማይቀንስ አውቃለሁ የኔ ጌታ፣ ጥፋቴን ለመሸፈን ስል ነው። ይልቅ የገዛሁልክን ስጦታ ላሳይክ። Surprise!
ሰዓቴን ሸጬ አይደል እንዴ ማበጠሪያውን የገዛሁልሽ?
ኢሳያስ።
ወይ።
አዘንክብኝ?
አረ በጭራሽ። ለካ ሳስበው ይህንን ማበጠር እችላለሁ እንዴ? ይሄም አለልኝ ለካ። ይህንንም እችላለሁ።
ወይኔ ኢሳያስ ጉድክ ፈላ። ይህ ምን እንደምመስል ኢሳያስ ጉድክ ፈላ። እኔ ላንተ ስጦታ መሆን አልችልም?
በሚገባ።
በቃ ለሚሊኒየሙ ራሴን ትልቅ ስጦታ አድርጌ አበርክቼልሃለሁ። ተቀበለኝ።
ከስጦታዎች ሁሉ የላቀ ትልቅ ስጦታ ራስን መስጠት ነው። ስለዚህ በደስታ ተቀብዬሻለሁ።
እወድሃለሁ።
ውይ ውይ ውይ፣ ረስቼው።
ምኑን?
የስጦታ መጠቅለያ ወረቀቱን።
ምን ያደርግልሃል?
እንዴ በምን ጠቅልዬ ልሰጥሽ ነው?